ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የሂጅራ ቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ በዚህ ቻናላችን ከምናቀርባቸው የተለያዩ መደበኛ ፕሮግራሞች በዛሬው መደበኛው የነቢያት ታሪክ ፕሮግራም የነቢዩላህ ዳውድ አለይሂ ሰላም ታሪክን ይዘንላችሁ ቀርበናል። ታሪኩም እንደሚከተለው ይቀርባል። መልካም ቆይታ። ነቢዩላህ ዳውድ ሙሳ ዓለይሂ ሰላም ከሞተ በኋላ እስራኤላውያን ለረጅም ዓመታት በፍልስጤም ምድር በሰላም በመኖር ላይ ሳሉ ክህደታቸውና ጥጋባቸው አፍንጫቸው ላይ ወጥቶ አላህን ማምለክ አሻፈረን አሉ። ይህን ጊዜ አላህም ጨካኝና ጉልበተኛ የሆኑ ህዝቦችን ልኮባቸው እነዚያም ጨካኞቹ ህዝቦች ፍልስጤንን በመውረር እስራኤላውያንን ከሀገራቸው ወደ በረሃ አባረሯቸው። በዚህም ሁኔታ እስራኤላውያን የማይቻለውንና ያልለመዱትን የበረሃ እንግልት ለረጅም ዓመታት ተጋፈጡት። ይህ ሁሉ ሲሆን በመካከላቸው አንድ ስሙ በታሪክ መዛግብት ያልሰፈረ ነቢይ አለ። ነቢያቶች ቁጥራቸው 124,000 ናቸው። ከእነዚያ ውስጥም ለእኛ የተጠቀሱልን 25ቱ ብቻ ናቸው። ለዚያ ይህ አሁን ያልኩት ነቢይ ስማቸው ካልተጠቀሱልን ነቢያት አንዱ ነው። እስራኤላውያን የበረሃው እንግልት አላስችል ሲላቸው እዚህ ነቢይ ዘንድ በመምጣት ተበዳዮች አይደለንምን አሉት። ነቢያቸውም ናችሁ አላቸው። እነሱም ከቤቶቻቸው አልተፈናቀልንምን አሉት። ነቢያቸውም ተፈናቅላችኋል አላቸው። እነሱም ለዚህ እንግልት ሁሉ የዳረገንን የበደለንን እና ያሰቃየንን ሀገራችንንም የወረራትን ጃሉት የተባለውን ንጉሥ መዋጋት እንፈልጋለን። ስለዚህ አንተም የጦር መሪ ሹምልንና ጃሉትን እንዋጋው አሉት። ነቢያቸውም ባህሪያቸውን ስለሚያውቅ ለመዋጋት ዝግጁ መሆናቸውን እርግጠኞች ናችሁ አላቸው። እነሱም ከሀገራችን ተሰደን ከቤቶቻችን ተፈናቅለን ልጆቻችንን ይዘን በረሃ ለበረሃ እየተንገላታን እንዴት ለጦርነት ዝግጁ አንሆንም አሉት። ነቢያቸውም በወረደለት ዋሂ መሰረት አላህ ከመካከላችሁ ጣሉትን የጦር መሪ አድርጎ ሾሞላችኋል አላቸው። ጣሉት ወጣትና ድሃ ልጅ ቢሆንም ግን ጠንካራና ብልህ ነበር። የጣሉት የዘር ሐረግም ከቢንያሚን ነው የሚመዘዘው። ይህንን ሲሰሙ እንዴ ለምንድን ነው ጣሉት የጦር መሪያችን የሚሆነው? እሱ እኮ ድሃና በዚያ ላይ መሪዎች ከሚወለዱበት ቤተሰብም አይደለም አሉ። እነሱ የይሁዳን ቤተሰብ ፈልገው ነው። ነቢያቸውም አላህ ጣሉትን በብልህነቱና በጉልበቱ ከእናንተ ውስጥ መርጦታል አላቸው። እነሱም እሺ ተአምር ያምጣልን አሉ። ነቢያቸውም የእሱ ተአምር አንድ ሳጥን ከሰማይ መላእክት ተሸክመው ይመጣሉ። በዚያ ሳጥን ውስጥም የሙሳና የሃሩን ውርስና የልብ እርጋታም አለበት አላቸው። እነሱም እንዴት አሉ። ነቢያቸውም እሱን ሳጥን ለመመልከት ተራራ ላይ ውጡ አላቸው። እነሱም ምንም ሳይዋጥላቸው ለግዳቸው ያን ሳጥን ለማየት ምን አይነት ሳጥን ነው እየተባባሉ ተራራው ላይ ወጡ። ተራራው ላይ ወጥተው ያን የተባለውን የውርስ ሳጥን በመጠባበቅ ላይ ሳሉ መላእክት በኑር አሸብርቀው ሳጥኑን ይዘው ህዋ ላይ ተንሳፈፉ። እስራኤላውያኑ በአግራሞት ይመለከቱትም ነበር። በመጨረሻም መላእክት እርጋታ በተሞላበት መልኩ ቀስ አድርገው ሳጥኑን በዚያ ነቢይ ፊት ለፊቱ አስቀመጡት። ልክ ሳጥኑ መሬት አርፎ እስራኤላውያን ሲመለከቱት ልባቸው እርጋታ ተሰማቸው፣ ኢማናቸውም ጨመረላቸው።
በዚህ ሁኔታ እስራኤላውያን በጣሉት መሪነት ተስማሙ። ነገር ግን ጦር ሜዳ ለመውጣት ሁሉም ፈቃደኛ አልሆነምና የተወሰኑት ቀርተው ሌሎቻቸው በጣሉት መሪነት ጉዞ ጀመሩ። በጉዟቸውም ላይ ጣሉት አስቆማቸውና አላህ አንድ ወንዝ ፊት ለፊታችሁ ላይ ለፈተና ያመጣባችኋል። ስለሆነም አፋችሁን ለማርጠብ ትንሽ ተጎንጩ እንጂ እንዳትጠጡ፣ ከጠጣችሁም ከኔ አይደላችሁም አላቸው። ያን ጊዜ በርካታው የወታደር ክፍል ውሃውን ድርግም አድርጎ በመጠጣት ከመሪያቸው ጣሉት ሲለይ የጣሉትን ወይንም የመሪያቸውን ትዕዛዝ በማክበር ውሃውን ሳይጠጡ የቀሩትም 310 ምናምን ብቻ ነበሩ። ከዚያም ወደ ጦር ሜዳው ሲቃረቡ የጠላቶቻቸው ቁጥር እጅግ አዳጋች ነበር። ይህን ሲያዩ አንዳንድ የኢማን ደካማዎች ይህን ሁሉ ወታደር እንዴት ነው የምናሸንፈው በማለት ድክመታቸውን ማውራት ሲጀምሩ፣ ሙእሚኖቹም ድል ከአላህ መሆኑን መከሩ። አሁን ሁለቱም የጦር ቡድኖች ሰልፋቸውን ይዘው ቆመዋል። ጃሉት የጠላቶቹን ሰራዊት ሲመራ፣ ጣሉት ደግሞ የሙእሚኖችን ሰራዊት ይመራል። ጦርነቱ ከመጀመሩ በፊት ጃሉት የብረት ልብስ ለብሶ ከሰራዊቱ ወጣ በማለት ማን ነው እኔን የሚገጥመኝ ሲል ተጣራ። ጃሉት በጣም ግዙፍና ጉልበተኛ የጦር መሪ ነው። ማንም አይደፍረውም። ይህን ጊዜ ሁሉም በጣም ፈሩ። እኔ ብሎ እሱን ሊታገል የሚወጣ ወንድ ጠፋ። ሁሉም እርስ በርስ ይተያያል። የሙእሚኖቹ ጦር መሪ የሆነው ጣሉት ይህን ጃሉትን ወጥቶ የተፋለመ ልጄን እድረዋለሁ፣ የእስራኤላውያንም ንጉሥ ይሆናል አለ። በዚህ መሃል ነበር የዚህ ታሪክ ባለቤትና የበጎች እረኛ የሆነው ዳውድ ኢብኑ ኢሻ ኢብኑ ኡወይድ ኢብኑ አቢር ኢብኑ ሰልሙን ኢብኑ ናህሹን ኢብን ኡወይናዚብ ኢብን ኢረም ኢብን ሐሩን ኢብን ፋሪስ ኢብኑ የሁዳ ኢብኑ ያዕቁብ ኢብኑ ይስሐቅ ኢብን ኢብራሂም ሰልፉን እየሰነጠቀ ወደ ጃሉት መጣ። ይሁን እንጂ ንግስናንም ሆነ የጣሉትን ልጅ ማግባት ፈልጎ አይደለም። እስራኤላውያንም ይሄ ደካማ እረኛ ምንም አይነት ጦርም ይሁን ጋሻ ሳይዝ ያን ተራራ የሚያህል ሰውዬ ሊገጥም ሲወጣ በግርምት ይመለከቱት ነበር። ዳውድ እረኞች የሚይዙትን በትር በአንድ እጁ ይዞ በሌላው እጅ ድንጋይ ይዟል። ጃሉት ለፍልሚያ የቆመበትን ቦታ ዳውድ ልክ እንደደረሰ ፊት ለፊቱ ቆመ። ጃሉት ይህን ልጅ እግር እረኛ ሲመለከት እያሾፈ አንተ ልጅ ሞትን ፈልገኸው ትመጣለህ እንዴ? በል ሂድና ከወታደሮቹ እኔን የሚገጥም ትልቅ ሰው ጥራ፣ እኔ አንተን ልገልህ አልፈልግም አለው። ዳውድም እኔ ግን አንተን መግደል ፈልጋለሁ አለው። ጃሉትም እሺ ጦርህ፣ ሰይፍህ፣ ጋሻህ፣ ቀስትህ የታለ? በምንድን ነው እምትገለው አለው። ዳውድም የኔ ጦር ኢማን ነው፣ የምገልህም በአላህ ስም ነው አለው። ይህን ሲሰማ ጃሉት ቁጣው ገነፈለ። ዳውድንም ሊገለው ሰይፉን ገትሮ እንደተንደረደረ ሲመጣ ዳውድም ዋዛ አልነበረምና በያዘው ድንጋይ አልሞ ጭንቅላቱን በተነለት። ጃሉትም በዚያች ምት ወድቆ ሞተ። ጦርነቱ ተጀመረ። ብዙ ከተፋለሙ በኋላም እስራኤላውያን በአላህ ፍቃድ የጦርነቱን ድል ተቀዳጁ። ጦርነቱ በእስራኤላውያን አሸናፊነት ሲጠናቀቅ እስራኤላውያኑ የቀድሞዋን ሀገራቸውን ፈለስጢንን ዳግም ሄደው በድል ገቡባት። የጃሉት ገዳይ የሆነውን ዳውድንም ንጉሥ አድርገው ሾሙት። ዳውድ ምንም እንኳን ንጉሥ ቢሆንም በዙፋኑ ላይ ቁጭ ብሎ ሳይሆን በእጁ የሠራውንና የላቡን ነበር የሚበላው። ዳውድም አላህን ሲያወድስ ድምፁ እጅጉን ይማርካል። አላህም ለሱ ዘቡር የተባለን መጽሐፍ አውርዶለት ነበር። ዳውድ ዘቡርን ሲቀራ ወይንም ሲያዜም ድምፁ ከማማሩ የተነሳ ተራሮች አብረውት አላህን ያወድሱ ነበር። ወፎችም አብረውት አላህን ያወድሱ ነበር። የሰዎችም ልብ ይንሰፈሰፍ ነበር። ዳውድ ዘቡርን እየቀራ ሲያዜም ጅኖች፣ ሰዎች፣ ወፎች፣ እንስሳቶች በድምፁ ተማርከው ራሳቸውን በመሳት በረሃብ ይሞቱ ነበር።
ከዕለታት አንድ ቀን ዳውድ በሚህራቡ ገብቶ ወታደሮችን ማንም እንዲገባ እንዳትፈቅዱ ብሎ በሩን ዘጋ። በዚህ ሁኔታ ላይ ጌታውን እያመለከ ሳለ ሁለት ሰዎችን ሚህራቡ ውስጥ ቆመው ተመለከታቸው። በሩን ሲያይ በሩ ዝግ ነው። ሰዎቹ ከየት እንደመጡ ግራ በመጋባት ሲመለከታቸው ሁለቱ ሰዎችም ጠጋ ብለው ዳውድ ሆይ አትፍራ፣ እኛ ተካሰን እንድትፈርደን ነው የመጣ ነው። ይህ ወንድሜ 99 በጎች ሲኖሩት ለእኔ ደግሞ አንድ በግ ናት ያለችኝ፣ እሷን ስጠኝና 100 ሙላልኝ ብሎ እያስገደደኝ ነው በማለት አንደኛው አስረዳው። ዳውድም የተከሳሹን ቃል ሳይሰማ አይ ይሄ እንኳን አንዷን በግህን ስጠኝ ብሎ በማስገደዱ በእርግጥ በድሎሃል አለው። ይህን ጊዜ ሁለቱም ሰዎች ተሰወሩ። ዳውድም አላህ የሁለት ተከሳሾችን ቃል ሳይሰማ መፍረድ እንደሌለበት ሊያስተምረው መሆኑን በመረዳት ስጁድ አድርጎ አላህን ይቅርታ ጠየቀው። አላህ ለዳውድ ሱለይማን የተባለን ብልህና ሷሊህ ልጅ ረዝቆት ነበርና ከዕለታት አንድ ቀን ዳውድ ልጁን ከጎኑ አስቀምጦ ፍርደ ችሎት ላይ ሳለ ሁለት ሰዎች መጡ። ከሳሹ የዚህ ሰውዬ በጎች ማሳዬን ገብተው ያለውን አታክልት በሙሉ አወደሙብኝ ብሎ ክሱን አቀረበ። ዳውድም ወደ ተከሳሹ በመዞር ከሳሽህ የሚለው ትክክል ነውን? በማለት ጠየቀው። ተከሳሹም አዎን ብሎ መለሰለት። ዳውድም ከሳሹ በወደመበት ማሳ ምትክ የተከሳሹን በጎች እንዲወስድ ፈረደ። ይህን ሲከታተል የነበረው የዳውድ ልጅም ሱለይማን አባቴ አንድ ጊዜ እንድናገር ፍቀድልኝ አለው። ዳውድም ፈቀደለት። ሱለይማንም እኔ ለየት ያለ ፍርድ አለኝ፣ እሱም የበጎቹ ባለቤት የከሳሹን ማሳ ያልማለት፣ የማሳው ባለቤት ደግሞ ማሳው እስኪለማለት ድረስ በተከሳሽ በጎች ይጠቀም። የበጎቹ ባለቤት ማሳውን አልምቶ ሲጨርስ ለማሳው ባለቤት በማስረከብ በጎቹን ከከሳሹ መልሶ ይውሰድ በማለት ተናገረ። ዳውድም ይህ ጥበባዊ ፍርድ ነው፣ ጥበብን የሰጠህ ጌታ ምስጋና ይገባው አለ። ዳውድ በተፈጥሮ ትንሽ serious ነገር ነው። ከቤት ሲወጣ ማንም ቤት እንዳይገባ ሚስቱ ላይ ዘግቶ ነበር የሚወጣው። ከዕለታት አንድ ቀን ዳውድ እንደ ልማዱ ቤቱን ዘግቶ ወጣ። ሚስቱም ዝም ብላ እቤት ውስጥ እየተዟዟረች ሳለ አንድ ሰውዬ እቤቱ መሃል ላይ ጸጥ ብሎ ቆሞ ተመለከተችውና አንተ ማነህ? ቤት በኩል ገብተህ ነው? ወላሂ ዛሬ ዳውድ ይምጣና አዋርድሃለሁ አለችው። በዚህ ሁኔታ ላይ ሳሉ ዳውድ እቤቱን ከፍቶ ገባ። ሰውየው ግን ንቅንቅ አላለም። ዳውድም በቁጣ ማነህ አለው። ሰውየውም እኔ ያ ንጉሶችን የማልፈራ ያ ግርዶሾችም የማያግዱኝ የሆንኩ ነኝ አለው። ዳውድም አሃ መልከል መውት ነሃ፣ እንኳን ደህና መጣ የአላህ መልአክ ብሎ ከተቀበለው በኋላ ዳውድ በተወለደ በ100 ዓመቱ በዕለተ ቅዳሜ ከሟች ነቢያት ነፍሱ ተቀላቀለች። ማታውን ጀናዛው ታጥቦ ካደረ በኋላ በንጋታው ለቀብር ብዙ ሕዝብ ተሰበሰበ። ያን ቀን 40,000 ባህታውያንም በቀብሩ ስነ ስርዓት ላይ ተገኝተዋል። ሕዝቡ ቀብር ቦታ ላይ ሳለ ከፍተኛ የፀሐይ ሐሩር መውረድ ሲጀምር ሱለይማን ዘንድ ሄደው ፀሐዩን አልቻልንም፣ አንድ ነገር አድርግ አሉት። ሱለይማንም አዕዋፍን ሁሉ ጠርቶ ሕዝቡን ከፀሐይ እንዲያስጠልሉ አዘዛቸውና በጣም ብዙ ቁጥር ያላቸው አዕዋፍ መጥተው ሰማዩን እንዳይታይ አድርገው ህዋ ላይ በመንሳፈፍ ሞሉት። ወፎቹ ሕዝቡን ለማስጠለል ሰማዩን ሙሉ በሙሉ ሲከልሉት ሰው ትንፋሽ ያጥረው ጀመር። አሁንም ሰው መላበለም ብለው ሱለይማንን ሲያናግሩት ሱለይማንም ወፎችን ፀሐይዋ ካለችበት አቅጣጫ ብቻ እንዲሆኑ አዘዛቸው። በዚህ ሁኔታ ነበር እንግዲህ የዳውድ ቀብር ስነ ስርዓት የተፈጸመው። የአላህ ሰላምና እዝነት በዳውድና በ124,000 ነቢያት ላይ ይሁን። ይህን ይመስላል የነቢዩላህ ዳውድ ታሪክ ዓለይሂ ሰላም።
በሌላ የነቢይ ታሪክ እስክንገናኝ የአላህ ሰላምና እዝነት እንዳይለያችሁ እየተመኘን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።